ሰው ከሰውነቱ ዝቅ ማለት የለበትም። ሰው ከሰውነቱም ከፍ ማለት የለበትም። ሰው ከኢትዮጵያዊነት ዝቅ ማለት የለበትም። ሰው ከኢትዮጵያዊነትም ከፍ ማለት የለበትም ብዬ ነው የማስበው። ነገሮችን በሚዛን፣ ነገሮችን በልኬት ለማሰብ እና ለማድረግ ደግሞ ካስፈለገ እያንዳንዳችን ሀሳብ ማዋጣት አለብን ደግሞ ብዬ አምናለሁ ማለት ነው። ናፖሊዮን ቦናፓርቴ ብዙ ጊዜ እንደሚናገረው ዓለማችን የተጎዳችው በማያውቁ ሰዎች ሳይሆን እያወቁ ዝም ባሉ ሰዎች ነው ይላል። እስማማለሁ። ስለዚህ ገባን የምንል ሰው፣ ተረዳን የምንል ሰው፣ የሆነች ነገር በርታልኛለች የምንል ሰው contribute ማድረግ መቻል አለብን ብዬ አስባለሁ። ምንም እንኳን ዓለማችንን ስንፈትሻት፣ ያለንበትን አካባቢ ስንፈትሸው፣ ምንም እንኳን ተሰቃዩን መሆን ባንፈልግም፣ ብዙዎቻችን ሰቃዩን መሆን ብንፈልግም፣ ነገር መገልበጥ ካለበት ግን ያንን ከማሰብ ነው ብዬ አስባለሁ። እሱም ደግሞ አልገባኝም ብለን ስንጠይቅ ነው ብዬ ነው ማምነው ማለት ነው። ለምን ተብሎ ከተጠየቀ ሰዎች ወይም የምንኖርበት ዓለም በአሜን ባዮች ነው የተከበበችው ብዬ ስለማስብ፣ የሰው ልጅ መኖር ከጀመረበት ጊዜ አሁን እስካለንበት ድህረ ዘመናዊ ዓለም ድረስ ያሉትን ነገሮች ስንመለከት እግዚኦ የሚያሰኝ ነገር የሰው ልጅ አእምሮ ፈጥሯል። ምንም ጥርጥር የለውም። ለጨለማው ብርሃንን እየሰጠ፣ ለበሽታ መድኃኒትን እየሰጠ፣ ለበርካታ ነገሮቹ እቺን ምድር እንኳን አልፎ ሰማያትን እየሰነጠቀ ሌሎች ከዋክብት፣ ሌሎች ፕላኔቶች ላይ እየሄደ በርካታ ምርምሮችን ያደርጋል። አስደናቂ ነው። እጅ በአፍም ያስጭናል። ይህ ሰው በጣም በጣም ደስ ይላል። በጣም አስደናቂ ነው። ነገር ግን ይሄ ከዋሻ ከተወሰነ ጊዜያት በፊት የወጣው የሰው ልጅ በ21ኛው ክፍለ ዘመንም ላይ ደግሞ ቁጭ ብሎ የዋሻ አስተሳሰብና አመለካከት ሲያደርግ ይሄ ያስተክዛል፣ ደረት ያስደቃል፣ ጸጉር ያስነጫል ብዬ ነው ማምነው።